በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ውስጥ ካሉ ረጅም ዓመታትን ካስቆጠሩ ካህናትና አባቶች መካከል በቀደምትነት ስማቸው የሚጠራው መምህር ግርማ ወንድሙ ከጥቂት ጊዜያቶች በፊት በቤተ ክርስቲያን አባቶችና ምዕመናን ዘንድ ከባድ ተቃውሞና ነቀፌታን ሲያስተናግዱ መቆየታቸው አይዘነጋም። ታዲያ ከቀናት በፊት በሀገር አሜሪካ በነበራቸው አገልግሎት ላይም ከኦርቶዶክሳውያኑ ምዕመን የተስተዋለው እጅግ ልብ ሰባሪ ነው። መምህር ግርማ በሚያስተምሩበት ቦታ ላይም ማንኛውም ምዕመን እንዳይገኝም ቤተ ክርስቲያን ያወጣው መግለጫም እጅግ መነጋገሪያነትን ፈጥሯል። ጉዳዩ ምን ይሆን የሚለውን እኛም በመረጃችን ይዘንላችኋል፣ የምታደምጡት ይሆናል። እንዲሁም ሌሎች ቤተ ክርስቲያን ተኮር የሆኑ መረጃዎችን ይዘንላችኋል። እስከ መረጃው ፍጻሜ አብራችሁን ቆዩ። አስቀድመን ወደ ያዝንላችሁ መረጃችን ስናልፍ የምስራቅ ሐረርጌ ሀገረ ስብከት ስራ አስኪያጅ የነበሩት ኢያሱ ናሁሰናይ ወደ ቀድሞ ሀገረ ስብከታቸው ለመመለስ በሙሉ ኃይላቸው እየተንቀሳቀሱ መሆኑ ተሰማ። የቅድስት ሥላሴ ዩኒቨርሲቲ መምህር አስተዳደር ፕሬዚዳንት ሆነው በመስራት ላይ የሚገኙት ኢያሱ ናሁሰናይ በዩኒቨርሲቲ ብቸኛ ሰው ስለሆንኩኝ ብዙ ጫናዎች አሉብኝ፣ ሰራተኞች በሙሉ የብፁዕ አቡነ ፊልጶስ የቅርብ ሰዎች ናቸው በማለትም በዩኒቨርሲቲ ቆይታቸው ደስተኛ አለመሆናቸውን የሚናገሩት ኢያሱ ናሁሰናይ በቀድሞ የምስራቅ ሐረርጌ ሊቀ ጳጳስ በነበሩት አቡነ መርቆሪዎስ ወደ ሀገረ ስብከት ለመመለስ ከጫፍ ደርሰው እንደነበርም ይታወቃል። በአሁኑ ሰዓትም የሀገረ ስብከቱ ስራ አስኪያጅ ሆነው በመስራት ላይ የሚገኙት መልአከ ገነነ ቀሲስ ንጋቱ ደሳለኝ ከሀገረ ስብከቱ አስነስተው የትና በምን ላይ ሊመድቧቸው እንደፈለጉ የተገለጸ ነገር ባይኖርም ኢያሱ ናሁሰናይ ግን በአሁኑ ሰዓት ወደ ሀገረ ስብከቱ ለመመለስ ትግል በማድረግ ላይ መሆናቸው እየተነገረም ይገኛል። ኢያሱ ናሁሰናይ በጠቅላይ ቤተ ክህነት ስራ አስኪያጅ ብፁዕ አቡነ አብርሃም የሚወደዱ በመሆናቸውም ብፁዕነታቸው ታግደው በነበሩበት የአዲስ አበባ ሀገረ ስብከት የስራ አመራሮች ቦታ የሀገረ ስብከቱ ስራ አስኪያጅ ሆነው እንዲመደቡ፣ ሌላ ጊዜ ደግሞ የሰው ኃይል አስተዳደር ሆነው ተመድበው እንዲሰሩ ለማድረግም ሲንቀሳቀሱ እንደነበር ይታወቃል። ነገር ግን ኢያሱ ለሀገረ ስብከቱ የስራ አመራርነት በአቡነ አብርሃም መፈለጋቸው መረጃው የደረሳቸው አንዳንድ የቤተ ክህነት ቁንጮ ባለስልጣናትም ኢያሱ ናሁሰናይ በምስራቅ ሐረርጌ ሀገረ ስብከት በነበሩበት ጊዜም በማንነታቸው ያፈናቀሏቸው አገልጋዮችም በአስረጂነት በማቅረብ በሚዲያ ጭምር ከፍተኛ የሆነ ተቃውሞ በማሰማታቸው ምደባው ሳይሳካ መቅረቱም ይታወቃል። እንዲህም ሆኖ ብፁዕነታቸው በመንበረ ፓትርያርክ ጠቅላይ ቤተ ክህነት ትልልቅ መድረኮች፣ ጉባኤዎች በተፈጠሩት አጋጣሚዎችም በማይመለከቱት ርዕስ ጉዳዮች ላይ ኢያሱ ናሁሰናይ ከዩኒቨርሲቲ ተጠርተው በመጋበዝ እውቅና እንዲያገኙ ለማድረግ ጥረት ሲያደርጉ መቆየታቸውም የአደባባይ ሀቅ ነው። በመንፈሳዊም ሆነ በዓለማዊ እውቀታቸው ብዙ የተራራቁ ምሁራን ሊቃውንት በጠቅላይ ቤተ ክህነት እያሉ እነሱን ወደ ጎን በመተው ለኢያሱ ማድላታቸው ብፁዕነታቸው ለጎጃም ተወላጆች ያላቸው ስስ ልብ የሚያሳይም ነው ተብሏል። ኢያሱ ናሁሰናይ በመጀመሪያ ዲግሪ የቅድስት ሥላሴ ዩኒቨርሲቲ ምክትል አስተዳደር ፕሬዚዳንት ሆነው በአመራርነት ብዙ ዶክተሮች፣ ፕሮፌሰሮች ያሉበትን ተቋምም የመሩ የመጀመሪያም ሰው ናቸው። ኢያሱ ናሁሰናይ በብፁዕ አቡነ ሰላም ከምስራቅ ሐረርጌ ሀገረ ስብከት ለማስነሳት ፊርማ ሲያሰባስቡ እጅ ከፍንጅ ተይዘው ብፁዕነታቸው በሁለት መስመር ጽሑፍ ከሀገረ ስብከቱ ያገዷቸው ሲሆን በብፁዕ አቡነ አብርሃም ጥረትም በወቅቱ የጠቅላይ ቤተ ክህነት ኦዲተር ክፍል ሆኖ መመደባቸው የሚታወስም ነው። በመጨረሻም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የማይሽር ትልልቅ በደል የፈጸሙት የቤተ ክህነቱ ሰዎች በስራቸው ተጸጽተው የበደሉትን ክሰው ንስሐ እስከሚገቡ ድረስ የማጋለጥ ስራው ተጠናክሮ የሚቀጥል ይሆናል። በመጨረሻም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በአገልጋዮች ላይ ዘመን የማይሽረውን ትልልቅ በደል የፈጸሙም የቤተ ክህነት ሰዎችም በስራቸው ተጸጽተው የበደሉትን ክሰው ንስሐ እስከሚገቡ ድረስ የማጋለጥ ስራውን አጠናክሮ ይቀጥላል በማለትም በማህበራዊ ትስስር ገጽ ላይ ይህንን መልእክት አንድ ወንድማችን ማጋራቱን ተመልክተናል። ታዲያ ኢያሱ ናሁሰናይም አሁን ላይም በብፁዕ አቡነ አብርሃም አማካኝነት ወደ ቀድሞ ስልጣናቸው ለመመለስ ጥረት እያደረጉ እንደሆነም ተሰምቷል። አስከትለን ወደ ያዝንላችሁ መረጃችን ስናልፍ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ውስጥ ካሉ ረጅም ዓመታትን ካስቆጠሩ ካህናትና አባቶች መካከል በቀደምትነት ስማቸው የሚጠራው መምህር ግርማ ወንድሙ ከጥቂት ጊዜያቶች በፊት በቤተ ክርስቲያን አባቶችና ምዕመን ከባድ ተቃውሞና ነቀፌታን ሲያስተናግዱ መቆየታቸው አይዘነጋም። ታዲያ ከቀናት በፊት አሜሪካ በነበራቸው አገልግሎት ላይ ከኦርቶዶክሳውያኑ ምዕመን የተስተዋለው እጅግ ልብ ሰባሪም ነው። መምህር ግርማ በሚያስተምሩበት ቦታ ላይ ማንኛውም ምዕመን እንዳይገኝ ቤተ ክርስቲያን ያወጣቸው መግለጫም በአንዳንድ ኦርቶዶክሳውያን ቅሬታን የፈጠረ ሆኖም ተመልክተነዋል። በዚህም በተለያዩ ማህበራዊ ሚዲያ ላይ ለቤተ ክርስቲያን እንዲሁም ለአባቶች ጥብቅና በመቆም ስለ ቤተ ክርስቲያን በብዙ ሲታገል የምናውቀው ይበልጡኑ ቤተ ክርስቲያን ለሁለት በተከፈለችበት ጊዜ አቅሙን ሁሉ በመጠቀም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በብዙ ሲደግፍ የተመለከትነው ልጅ ቢኒም አሁን ላይ መምህር ግርማ ላይ የሚደርሱ ትችቶችን በመቃወምም ድምፁንም አሰምቷል። ልጅ ቢኒ በቲክቶክ ላይ በመውጣትም እኚህን አባትም የማያውቅ የለም፣ መምህር ግርማ ወንድሙ ይባላሉ። በሳቸው ጉዳይ በሰማሁት ነገር እጅጉን አዝኛለሁ። እንደ አንድ ኦርቶዶክሳዊ በቅርቡ በአሜሪካ አገልግሎት አላቸው። ለአገልግሎት እንደሚመጡ ሰምቼም ነበር፣ ፕሮግራም ተደርጎም ነበር። ነገር ግን ቤተ ክርስቲያን መግለጫም አውጥታለች። ማንኛውም የቤተ ክርስቲያን አባላት በቦታው ላይ ተገኝተው አገልግሎት እንዳይቀበሉ ቤተ ክርስቲያን ከልክላለች። በሰሜን አሜሪካ በኢትዮጵያም ያሉ በዚህም መምህር ግርማ ተከልክለዋል። ነገር ግን በጣም ያስገረመኝ ለቤተ ክርስቲያን የሚጠቅሙ አባቶችን ከቤተ ክርስቲያን ማባረር ይሻላል ወይንስ ለቤተ ክርስቲያን የማይጠቅሙትን ቤተ ክርስቲያን ውስጥ የተሰገሰጉ አባቶችን ከቤተ ክርስቲያን ማባረር ይሻላል? ቤተ ክርስቲያን ውስጥ ሆነው ሕዝቡን ለሁለት እየከፋፈሉ ያሉ አባቶች አሉ። ስነ ምግባራቸው ምናቸውም ኦርቶዶክስን የማይወክል ልክ እንደነዚህ ያለ ቤተ ክርስቲያን የመከራ ወቅት እያሳለፈች ለቤተ ክርስቲያን እንደዚህ የተመቸ ጊዜ የሚሉትን ማባረር አይቀልም። ሻሸመኔ ሕዝብ የመሞቱ የመታሰሩ ምክንያት የሆኑትን አባት ከቤተ ክርስቲያን ማባረር ይሻላል ወይንስ ከከፍተኛ ስልጣን ሰጥቶ ማስቀመጥ ይሻል ይሆን? እነ ቄስ በላይ በገንዘብ ማጭበርበር እስር ቤት የገቡ እነዚህን ማባረር ይሻላል ወይንስ ለቤተ ክርስቲያን የሚሞቱትን ከቤተ ክርስቲያን ማባረር ይሻል ይሆን? ህዝቡ ለሁለት እየተከፈለ ነው። ቤተ ክርስቲያን ስለምን ወጥ ነገር አታስቀምጥልንም? እኛም ግራ ተጋብተናል በማለትም ልጅ ቢኒ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ላይ እየሆነ ባለውና እየደረሰ ባለው ነገር በዚህ መልኩ ምላሹን ሲሰጥ ተመልክተናል። ታዲያ ይህን መናገሩን ተከትሎም አንዳንዶች ከዚህ ቀደም በልጅ ቢኒ ላይ እየተነሱ ያሉትን የበርካታ ሴቶችን ገንዘብ አጭበርብሯል፣ በቤተ ክርስቲያን ስም ገንዘብ መዝብሯል በማለትም የቀደምት ምላሽ ያልተሰጠበትን በሱ ላይ የሚነሱ ተቃውሞችን በማንሳትም ሲናገሩም ተመልክተናል። ነገር ግን በቤተ ክርስቲያንና በቤተ ክህነቱ ላይ እየተፈጸሙ ያሉ ፍጹም ተገቢነት የሌላቸው አሳፋሪ ተግባራትን ተከትሎም ያነሳቸውን መልእክቶች አጋራናችሁ። ውድ አድማጭ ተመልካቾቻችን ለሰዓቱ ያዝንላችሁ መረጃ ያደመጣችሁትን ይመስል ነበር። በሌላ አዳዲስ መረጃ እስከምንገናኝ መልካም ቆይታ።